ለአሜሪካ ዜግነት ለሚያመለክቱ በ green card የሚኖሩ ነዋሪዎች ላይ የትራምፕ አስተዳደር አዲስ ሕግ አምጥቷል። በዚህ አዲስ ሕግ ዜግነት የሚያመለክቱ ወገኖችን ዜግነት ከመስጠቱ በፊት የትራምፕ አስተዳደር ጎረቤቶችና የስራ ባልደረቦችን እንደሚያነጋግር ደንግጓል። ይህን ሕግ በተመለከተ ጠበቃ ሙሉ አለም ጌታቸውን አግኝተን አነጋግረናቸዋል። ጠበቃ ሙሉ አለም ካቀረብንላቸው ጥያቄዎች መካከል አንዱ ሕጉ ምንድን ነው የሚለው ማብራሪያና ከዚህ ማምለጫ ዘዴ አለ ወይ የሚለው ይገኙበታል። በተጨማሪም አያይዘን የ Big Beautiful ሕግን በተመለከተ asylum ወይም ጥገኝነት የጠየቁ ሰዎች በትራምፕ አስተዳደር እንዲከፍሉ የተጠየቁትን አመታዊ ክፍያ መክፈል ተጀምሯል ወይ? ይህን በተመለከተ አነጋግረናቸዋል። እሳቸው አጠር አጠር እያደረጉ ይመልሱልናል። ጠበቃ ሙሉዓለም፣ ለዘሐበሻ ቤተሰቦች በየጊዜው ለሚሰጡት የህግ ምክርና ማብራሪያ እናመሰግናለን። ለዛሬው እስኪ ስለ አዲሱ ህግ በማብራራት ቢጀምሩልን።
እንግዲህ ከዚህ በፊት እንደምናውቀው citizenship ከሌሎች application ኖች፣ የ immigration application ኖች ሁሉ በጣም ቀላሉ application ነው። N-400 application በ paper ወይም በኦንላይን እናስገባው ነበር የነበረው። እንግዲህ August 22 2025 የ USCIS በለቀቀው አዲስ የ policy manual memorandum ላይ አንዱ የገለጸው ከዚህ በፊት ከሚሄድበት እና USCIS waive ከሚያደርገው requirement አንዱ neighborhood checks ነው። Neighborhood checks ማለት USCIS በ citizenship qualify አረጋለሁ ብሎ apply ያደረገ አንድ ሰውን ጎረቤቱ ድረስ በመሄድ ወይም የስራ ባልደረቦችን እሱን የሚያውቁ አካባቢዎች ጋር በመሄድ investigation ማድረግ ነው። Ground ላይ ሆኖ investigation ማድረግ ማለት ነው። እንግዲህ አንድ ሰው green card ካለው በኋላ ከ3 ዓመት ወይም ከ5 ዓመት በኋላ ነው ለ citizenship application file የሚያደርገው። አንዳንድ ሰዎች 3 ዓመት፣ በተለይ የአሜሪካ ዜጋ ላገቡ ሰዎች እና በጋብቻ green card ኣቸውን ላገኙ ሰዎች፣ እንደገና ደግሞ በተለያዩ መንገዶች green card ላገኙ ደግሞ እስከ 5 ዓመት አሜሪካ ውስጥ ከቆዩ ወይም ደግሞ green card ይዘው ከቆዩ ወደ citizenship መሄድ ይችላሉ። የዛኔ Federal Bureau of Investigation የሚያደርገው የ biometrics check እና criminal background check ነው። ከነዚህ በቀር የዘለለ ትልልቅ investigation ኖች አይደረጉም ነበረ። አሁን ግን የ USCIS policy manual እና የ USCIS የበላይ ኃላፊዎች እንደገለጹት የአሜሪካን citizenship ማለት ትልቁ አንድ ሰው አሜሪካ ውስጥ የሚያገኘው ወይም ደግሞ በዓለም ላይ ካሉ citizenship ኦች ሁሉ ከፍተኛውና value ያለው ነው። ስለዚህ ይሄን የሚገባውን ክብር ለመስጠት አስፈላጊውን investigation እና ይሄን citizenship deserve የሚያደርጉ ሰዎች ብቻ ማግኘት አለባቸው የሚል policy direction ስለያዙ እስከ ጎረቤት ድረስ፣ ስራ ቦታ ድረስ በመሄድ check ያደርጋሉ። ለምሳሌ citizenship ኦች green card ኣቸውን በአግባብ ያላገኙ ሰዎች በዚህ ሰዓት ነው መጠንቀቅ ያለባቸው። ከዚህ በፊት እንዳለው documentary evidence ኦችን ብቻ USCIS ተመልክቶ፣ እኛ ያቀረብንለትን ብቻ ተመልክቶ ውሳኔ አይሰጥም ማለት ነው። አንዱ policy manual የገለጸው neighborhood ድረስ በመሄድ የምናገኘውን ማስረጃዎች proactive አስቀድመው applicant ኦች ማስገባት ከቻሉ ግን ይሄን ነገር waive እንደሚያደርገው ወይም እንደሚያነሳው ገልጿል።
እሱ እንመለስበታለን። ግን እዚህ ጋር ሰዎች ከጎረቤት ጋር ሲኖሩና በስራ ቦታም አብሮ ከሚሰራ ሰው ጋር ግጭት ይኖራል። አንዳንዶች ከማንነት ጋር በተያያዘ ላይወዱን ይችላሉ። ሰዎች በጥላቻ ተመስርተው ያልሆነ ነገር ስለኛ ቢመሰክሩ USCIS ወይም ኢሚግሬሽን ሕግ እንዴት ነው የሚመለከተው?
በ citizenship application ወቅት በጣም መሰረታዊ የሚታየው character ነው፣ moral turpitude የሚባለው ማለት ነው። የምንሰራቸውን criminal history ም ካለን USCIS የሚመለከተው ይሄ ሰውዬ citizen ለመሆን moral character አለው ወይ ነው። ከዚህ በተለየ መልኩ ኮሚኒስት ነው ወይ፣ terrorist organization ረድቷል ወይ፣ or any tendency ዎች አሉት ወይ፣ የአሜሪካን public እና የአሜሪካን national interest የሚጎዳ activity ዎች ውስጥ በ last 3 ዓመት እና 5 ዓመት ውስጥ ወይም ደግሞ በህይወቱ ሁሉ ተሳትፎ ያውቃል ወይ፣ green card ኡን ያገኘው ወይም ደግሞ የ citizenship, I'm sorry, የ immigration benefit ኦችን ያገኘባቸው መንገዶች ተገቢ ናቸው። እነዚህ ነው የሚመለከቱት። በአብዛኛው ከ character ጋር የሚያያዙ ናቸው። ስለዚህ ጎረቤቶቻችን፣ የስራ ባልደረቦቻችን፣ በአካባቢያችን ያሉ ሰዎች ስለኛ የተሻለ እውቀት አላቸው ተብሎ ይታሰባል እና እነሱን ሄደው ነው investigate የሚያደርጉት። FBI ከዚህ በፊት የ FBI ሰራተኞችን ለመመልመል የሚያደርገው ጥረት እና interview conduct ሲያደርጉ የሚጠቀሙት ልክ ተመሳሳይ ነው። አንድን employee ይወስዳሉ። ከዛ አምስት ሰዎች እሱን የሚያውቁ ሰዎችን ይጠይቃሉ። ከእንደገና እያንዳንዱን ሰው ተጨማሪ አምስት ሰዎች እንዲሰጡት ያን ሰው እነዛን ሰዎች የሚያውቁት በዚህ link employee ዎችን ያጣራ ነበር። ልክ ተመሳሳይ አሁን እንግዲህ እዚህ ደረጃ ወርደው ይሄንን investigation ያደርጋሉ፣ ሌላ ጉዳይ ነው። በእኔ ግምት investigation ሊደረግ ይችላል። ከዚህ በኋላ ለ citizenship የሚወስደው ጊዜ አጭር አይሆንም።
ማለትም apply ካረግን በኋላ ለ interview ተጠርተን ውሳኔ እስከሚሰጥ ድረስ ያለው ጊዜ ረዘም ያለ ጊዜ ሊሆን ይችላል። በፍጥነት ላያስኬዱት ይችላሉ። ከፍተኛ resource ይጠይቃቸዋል። እነዚህ ሁሉ maybe ጊዜ ሊወስዱ ይችላሉ። ከዛ በተጨማሪ ግን ምናልባት እኛ proactively የምናስገባቸው በቂ evidence ኦች ይሄን መሬት ላይ ወርዶ የሚያደርጉትን investigation ኦች ሊቀንሱት ይችላል።
ምን አይነት ጥያቄዎች ነው የሚጠይቁት? ጎረቤት ጋር ወይም የስራ ባልደረባ ጋር ሄደው እስቲ የሚታወቅ ከሆነ ቢያስረዱን።
እንግዲህ ስለዚህ ሰውዬ apply ስላደረገው citizenship applicant ስለሆነ ሰው በቂ የሚያውቁት ነገር ምንድን ነው? የአሜሪካን basic interest support ያደርጋሉ ወይ? እንግዲህ አሁን በጣም በብዛት የምንመለከተው የፓለስቲናውያኖችን cause ወይም የእስራኤልን cause ይደግፋሉ ወይ? Tendency ው ምን አይነት ነው? የአሜሪካን constitution ን support ያደርጋሉ ወይ? አሜሪካንን ይወዳል ወይ? በተለይ አሁን በብዛት እየሰማን ያለ ነው አሜሪካንን የማይወዱ ሰዎች ነው ዜግነት እየተቀበሉ ያሉት ስለሆነ ለአሜሪካ ፍቅር interest አለ ወይ? የአሜሪካን culture፣ language እንግሊዝኛን ማለት ነው እና ሌሎች cultural reflection ኦችን ለመተግበር ለመማር ፈቃደኛ ነው? እነዚህ አይነት ጥያቄዎች ናቸው በብዛት ጎልቶ ሊወጡ የሚችሉት ብዬ ማስበው፣ ከ character ከ moral አንጻር የሚመለከቱት እንዳለ ሆኖ ማለት ነው።
እሺ፣ የ USCIS ወይም ኢሚግሬሽን ጎረቤት ወይም የስራ ቦታ መጥቶ ባልደረባን እንዳይጠይቅ ማድረግ የሚቻልበት መንገድ አለ? ወይም ይህን ማስቀረት የምንችልበት ሁኔታ ካለ ቢጠቁሙን።
እንደዚህ አይነት investigation ኦችን ማስወገድ የሚፈልጉ ሰዎች አንዱ ማድረግ ያለባቸው proactively በቂ ማስረጃዎችን ለ USCIS ማስገባት ነው። Citizenship application አንዱ ከሚጠይቀው መስፈርት additional document ኦች ካሏችሁ አስገቡ የሚል ነው። ስለዚህ በዛ additional document ኦች section ውስጥ ከባልደረቦቻችን፣ ከጎረቤቶቻችን፣ እኛን በብዛት ከሚያውቁን እና በማህበረሰቡ ከተከበሩ የአሜሪካ ዜጎች ስለኛ በቂ testimony አዘጋጅቶ ከ USCIS application N-400 application ኣችን ጋር አያይዞ ማስገባት፣ ይሄ maybe የምንሰጠው መረጃን እና እነሱ መሬት ላይ ወርደው investigate እንዳያደርጉ ሊረዳ ይችላል። ከዚህ በተጨማሪ እንግዲህ የ crime history ወይ criminal history ካለን ተጨማሪ document ኦችን facilitate በማድረግ ወይም የተሸለምናቸው ሽልማቶች፣ ያገኘናቸው recognition ኦች፣ የሰራናቸው community service ኦች last 5-3 years እነዚህን ሁሉ ካሉ ይህንንም አብሮ ማስገባት ማለት ነው። በጎ በጎ ስለኛ የሚናገሩ ማስረጃዎችን ሁሉ ባንጠየቅም ማስገባት፣ provide ማድረግ maybe ይህን investigation ሊያስቀረው ሊቀንሰው ይችላል።
ከ social media ጋር በተያያዘስ ለዜግነት ስናመለክት የማህበራዊ ሚዲያ ገጾቻችንን የሚያዩበት ሁኔታ ይኖር ይሆን?
አሁን ላይ እንግዲህ የ social media ዘመን ነው። Probably neighborhood investigation አንዱ የሚያጠቃልለው social media ነው ብዬ እገምታለሁ። ምክንያቱም ብዙ ሰው social media ላይ አለ። በዚህ ዘመን social media የሌለው ሰው በጣም ጥቂት ነው። ስለዚህ የ social media investigation core አካል እንደሚሆን የዚህ investigation ጥርጥር የለውም እና እዛ ላይ የምናሰራጫቸው ዜናዎች፣ የምንለጥፋቸው፣ የምናስተጋባቸው አቋሞቻችን ለዚህ investigation ተጋላጭ እንደሚሆኑ አልጠራጠርም።
ጠበቆች ምንድን ነው ልትሏቸው የምችሉት? ለምሳሌ እንደዚህ አይነት ችግር ቢያጋጥም ሰዎች ላይ በ neighborhood ወይም ደግሞ በ coworker ላይ ስለ አንተ መጥፎ ነገር አቅርቦብህ ቢመጣ ጠበቆች ምን እንደምትሏቸው?
እኔ ብዙ ጊዜ እንደምለው የ citizenship application strategic ውሳኔ የሚፈልግ ነው። ማለት አንድ ሰው green card ኡን ያገኘው በምንድን ነው? በዚህ green card ባገኘበት ሂደት ውስጥ የወንጀል ታሪክ፣ benefit ኦቹን abuse ያደረገበት ታሪክ አለ ወይ? እነዚህን ሁሉ ተመልክቶ ውሳኔ መወሰን ያለበት ነው። Of course citizenship የሚሰጠን ብዙ እድሎች አሉ አብረው ተያይዘው የሚመጡ ማለት ነው። ግን ደግሞ ያን application ስናደርግ universal background check ስለሚደረግ መጠንቀቅ ይኖርብናል። Green card ኣችንን ይዘን መቀጠል እየቻለን ወደ citizenship application በመሄዳችን ብቻ ሪሙቫል ፕሮሲዲንግ ውስጥ ወይም ደግሞ ከአሜሪካ deport የመደረግ ሂደት ውስጥ ልንገባ እንችላለን። ለዚህ ነው አንድ ሰው መጠንቀቅ ያለበት እና lawyer ኦችን ማማከር በተለይ እንደዚህ አይነት ስጋት ያለብን ሰዎች ወሳኝ ነው። Application ኣችን በጣም እንዲጠናከር ጠንካራ document ኦች እንዲገቡ የምንፈልግ ከሆነ ደግሞ ምናልባት በዚህ ዙሪያ የሚሰሩ የህግ ጠበቆችን ይዞ ከእነሱ ጋር መስራት ይመከራል።
እሺ ጠበቃ ሙሉዓለም፣ እንደ ህግ ባለሙያነት በአጠቃላይ በዚህ አዲስ ህግ ላይ ያለህ አስተያየት ምንድን ነው?
እንግዲህ ይህ abuse ሊደረግ የመቻሉ chance ከፍተኛ ነው ብዬ እገምታለሁ። ጎረቤት ላይ ሄደው ስለኛ መጥፎ አመለካከት ያላቸውን ሰዎች ድንገት አግኝተው ካናገሯቸው መጥፎ መረጃ ሊሰጧቸው ይችላሉ። የ application ኣችንን ሊያዘገይብን ይችላል።
ስለዚህ by itself ጥሩ ነገር ነው ብዬ አላስብም። ግን ደግሞ ይሄን እውቀቱ ካለን ከአሁኑ መጠንቀቅ ይኖርብናል። ከአካባቢያችን ጋር እንዴት መኖር እንዳለብን፣ በዙሪያችን ካሉን ሰዎች ጋር ያለን communication ምን መምሰል እንዳለበት ከአሁኑ በተለይ ዜግነት application ላይ ያለን ሰዎች ወይም ወደዛ እየሄድን ያለን ሰዎች ይህን በስነስርዓት ማሰብ የሚጠበቅብን ይመስለኛል።
መቼ ነው ተፈጻሚ የሚሆን ነገር?
ከአሁን ጀምሮ ተፈጻሚ ሆኗል። Policy manual ኡን ቀይረውታል። ስለዚህ officer ኦች የ N-400 application ን ሲመለከቱ አሁን ያልኳቸውን ነገሮች የመመልከት ግዴታ አለባቸው። ለ investigation ቢሮ የመላክ ኃላፊነት ተጥሎባቸዋል።
የፌስቡክ ገጽ ላይ ስንመለከት አንድ ያሰራጨው መረጃ ነበር። እንደ አውሮፓውያን አቆጣጠር ከ October 1 2024 በኋላ asylum ያመለከተ ሰው ሁሉ በ Big Beautiful Bill መሰረት አመታዊ የ asylum ክፍያ መክፈል ይኖርበታል። ያንን ክፍያ አለመክፈል asylum ን ሊያሰርዝ ጭምር ይችላል። ይህ ክፍያ በ court ም ሆነ በ USCIS ላሉ asylum ኦች ሁሉ ይመለከታል የሚል ነበር ያየነውና እስቲ ይሄንን ነገር ለተከታዮቻችን ብታብራራላቸው።
የ Big Beautiful Bill አንዱ ያስተዋወቀው የተለያዩ ክፍያዎችን ነው፣ በኢሚግሬሽን ሂደት ውስጥ ማለት ነው። ክፍያ የሌላቸውን application ኖች በጠቅላላ ክፍያ አስጀምሯል። ለምሳሌ temporary protection status በተለምዶ TPS የሚባለው፣ asylum application፣ asylum application ላይ ሆኖ ለመጀመሪያ ጊዜ work permit file የሚያደርግ ሰው፣ እነዚህ ሁሉ ክፍያ ያስፈልጓቸዋል። በፍርድ ቤትም ብንሄድ የ EOIR system ላይ asylum ክፍያ አለው። የተለያዩ bond ኦች፣ motions፣ እነዚህ ሁሉ አዳዲስ ክፍያዎች ተጥሎባቸዋል እና አንዳንዶቹ ክፍያዎች በጣም ከፍተኛ ጭምር ናቸው። አንዱ እኔ በፌስቡክ የተናገርኩት ከ October 1 2024 ጀምሮ asylum file ያደረጉ ሰዎች USCIS በእነሱ asylum ላይ የመጨረሻ ውሳኔ እስከሚሰጥ ድረስ በየአመቱ ክፍያ የመክፈል ግዴታ አለባቸው። ያ ክፍያ 100 ብር ነው። ያን ክፍያ የማይከፍሉ ሰዎች asylum ኣቸውን abandon እንዳደረጉ በመቁጠር USCIS asylum ኣቸውን ይሰርዘዋል ወይም ደግሞ ያቆመዋል። አሁን ላይ USCIS ለእያንዳንዱ applicant ከ October 1 2024 ጀምሮ USCIS ላይ asylum ኣቸው pending ሆኖ ያሉ ሰዎች notice እየላከ ነው ክፍያዎቻቸውን እንዲፈጽሙ ማለት ነው። በፍርድ ቤት ያሉትን ዳኞቹ notice እየሰጡን እኛ እየከፈለን ነው፣ መክፈል ጀምረናል። ይህን ክፍያ በተወሰኑ ቀናት ማንከፍል ከሆነ asylum ኣችንን abandon እንዳደረግን deny በማድረግ ፍርድ ቤቱ ውሳኔ ሰጥቶ ወደ ሪሙቫል ፕሮሲዲንጉ የመጨረሻ ውሳኔ ይሄዳል ማለት ነው። ስለዚህ asylum ኣችን pending የሆነ በፍርድ ቤትም በ USCIS ያለን ሰዎች ሁሉ ይሄ ክፍያ ተጥሎብን ሊሆን ስለሚችል መከታተል፣ notice ኦችን መጠበቅ፣ ከ lawyer ኦቻችን ጋር መነጋገር እና ይህን ክፍያ መፈጸም እጅግ ወሳኝ ነው። Work permit የምናስገባ ሰዎች፣ TPS file የምናደርግ ሰዎችም ምናልባት ጠበቆቻችን ለመንግስት የሚከፈል ክፍያ አለ ቢሉን ግር እንዳይለን፣ ምክንያቱም ክፍያው ተጀምሯል በ Big Beautiful Bill መሰረት ማለት ነው።
እናመሰግናለን ጠበቃ ሙሉዓለም። ሙሉዓለም ጌታቸው በ50ዎቹም የአሜሪካ ግዛቶች በኢሚግሬሽንና ንግድ ለምትጀምሩ ሰዎች የህግ ምክር አገልግሎት ይሰጣሉ። እንዲህ ያለ ጉዳይ ካጋጠማችሁ ፈልጓቸው። በቀጣይ እስከምንገናኝ መልካም ጊዜ።